ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ስጥልን አድማጮቻችን፣ ከአበባው አያሌው ጋር ነው ያለነው ዛሬ። አበባው እንዴት ሰነበትክ?
እግዚአብሔር የተመሰገነ ይሁን።
አበባው፣ የዛሬ ውይይታችን የሚያተኩረው በክረምት ላይ ይሆናል። የህብረተሰባችን ኑሮ በአብዛኛው የተመሰረተው ክረምት ላይ ነው። ምግባችንን የምናገኘው አደለ? እንደገና ደግሞ አብዛኛው የሀገራችን ሕዝብ የገጠር ኗሪ ነው ካልን፣ ገበሬ ነው ካልን ክረምት ትልቅ ቦታ አለው። ክረምት በገጠርና በአዲስ አበባ ይለያያል ይመስለኛል። ለሞኝ ሰኔ በጋው ነሐሴ ክረምቱ ይባላል። ለምንድን ነው? ክረምትስ መቼ ይጀምራል? በዚህ እንነሳ።
አዎ፣ ለሞኝ ሰኔ በጋው ነሐሴ ክረምቱ ይባላል። ዘግይቶ የሚጀምር ነዋ። አስቀድሞ ቶሎ ብሎ መጀመር ነው። ነሐሴ እኮ የክረምት መገባደጃ ማለት ይቻላል። በዚያውም ደግሞ አያይዘን አሁን ክረምት ተብሎ ሲወሰድ እንግዲህ መቼ ነው ክረምት የሚጀምር? ብዙ ጊዜ አሁን በጂኦግራፊ በተማርንበት መጽሐፍም በምንም ስንወስደው ሰኔ፣ ሐምሌ፣ ነሐሴ ነው የኢትዮጵያ ክረምት ተብሎ ይወሰዳል። እንግዲህ ከምድር ሰቅ ከምድር ወገብ ወደ ላይ ያለውን አጠቃላይ አድርገውት ስለሚወስዱት ነው። በእኛ ደግሞ በባላገሩ በገበሬው እና በዚህ በቤተ ክርስቲያኑም የወራት አከፋፈል ሲወሰድ ይለያል። ሰኔ 1 አይጀምርም ክረምት። መቼ ይጀምራል? ሰኔ 26 ክረምት ይገባል። መስከረም 25 ክረምት ይወጣል። ያችን ነው ክረምት ምንላት። የሌሎቹም እንደዚያው በዚሁ አከፋፈል ነው የሚሄደው። አሁን ለምሳሌ መጸው ተብሎ ከክረምቱ በኋላ ደግሞ ያለው እሱ መስከረም 26 ይገባል፣ ታህሳስ 25 ይወጣል። በጋ ምንለውም መስከረም አይገባም። እሱ ብዙ ጊዜ ከመስከረም ጀምሮ በጋ መጣ በተለምዶ ይባላል እንጂ በጋ ደግሞ የሚባለው ከታህሳስ 26 እስከ መጋቢት 25 ነው። ከዛ ጸደይ ነው ከመጋቢት 26 እስከ ሰኔ 25 ያለው ነው እና በእነዚህ መከፋፈያዎች ነው በአራቱ የሚከፋፈለው እንጂ ሰኔ በገባ ክረምት ጀመረ አይባልም። ዝናብ ሊኖር ይችላል፣ ግን ከአራቱ ወራት የክረምቱ እነዚህ ናቸው ድንበሮቹ፣ ሰኔ 26 እና መስከረም 25። ይሄንን ስንወስደው ደግሞ በጣም እንግዲህ ኢትዮጵያ ማለት በአብዛኛው ሌላ ምንም ነገር የለውም። ውሃ ገብ መሬት በጣም ትንሽ ነው ያለን። ውሃ ገብ መሬት ምንለው ይሄ በመስኖ የሚታረሰው መንግስት ያለማው አለ ከድሮ ጀምሮ ብዙ ብዙ ቦታዎች አሉ። እነዚያ ባላገርም ሆኖ ጅረትም ጠልፎ ትንሽ ወንዝም ጠልፎ ደግሞ ውሃ ገብ መስኖ ያለው መሬት በጣም ትንሽ ነው። ሌላውን ሁሉ ኢትዮጵያ እንግዲህ የደጋ አካባቢ ነው በብዛት የሚበዛው። የአፍሪካን 2/3 ተራራማ ክፍል የምትይዘው ኢትዮጵያ ናት። አፍሪካ ብዙም ተራራ የላትም። መሀል ሰሐራ ላይ ይሄ የአልጄሪያ ደቡባዊ ክፍል ላይ ያለ የኦሆጋር Mountains የሚባለው አሉ። ደቡብ አፍሪካ ናት ከኢትዮጵያ ቀጥላ ብዙ ተራራ ያላት። ሌላው ምንም ተራራ የሌለበት አካባቢ ነው የአፍሪካ። እና ዝናብም የምናገኘው በምንድን ነው ብንል ተራራማ አካባቢ በመሆናችን ነው። ይሄ ከ Gulf of Guinea የሚመጣ ነፋስ በተለይ ይሄ ኮንጎ አካባቢ ሌላውም ሲመጣ ትነት እየያዘ ነው የሚመጣ። የውቅያኖሱን ይዞ ይመጣል። እንደገና ደግሞ እዛ ጫካ ያለበት ያን መጥቶ እዚች ደጋ ሲደርስ ነው አራግፎልን የሚሄደው። ስለዚህ ክረምቱ ነው ህይወታችን፣ ሌላ ምንም አይደለም። ጥንትም ጀምሮ ደግሞ እንደው ይሄን አካባቢ መግቦት አጥግቦት የያዘው ክረምቱ ነው እና ክረምቱ ወሳኝ ነገር ነው በሁሉ ነገር ህይወት ማለት ነው። ባላገሩ ራሱ ያውቀዋል። በጋ ሊያደኸይ ሲመጣ ይወደዳል ይባላል። በምኑ? በደረቅነቱ ምንም ነገር ስራም ስለሌለው ፌሽታም ስላለው። ክረምት ሊያከብር ሲመጣ ይጠላል። ለምን? ጊዜው አጭር ነው። በዚች በ3 ወር ውስጥ የምትሆን ነገር ናት። በተለይ ደግሞ በሁለቱ ወር የዘርና የእርሻ ወቅቷ ላይ ያለችው ናት። ቀሪውን 10 ወር ሰውን አጥግቦ ሁሉም ነገር በከተማም በገጠርም ያለውን ሰው ነፍስ ይዞ የሚገኘውና ክረምት ትልቅ ቦታ ያለው ወቅት ነው። ይሄ እንደ ቀላል የሚቆጠር ማጨድ፣ መውቃት ምን ምን ምንለው አንድ ነገር ነው። ቀላል ነው ከሌላው ጋር ሲታይ። እርሻ፣ ዘር፣ ከዘር በኋላ ያለው ይሄ አረሙ ብዙውን ስንወስደው በጣም ከባድ ነው ክረምት። እና ክረምት በጣም ለገበሬ የሞትና የህይወት ትንቅንቅ የሚደረግባት ጊዜ ናት።
እንግዲህ ከዚሁ ጋር ተያይዞ ደግሞ አብሮ ግጥሙ ምኑም አለ፣ ግን እናነሳዋለን። እሱንም የችግር ጊዜም ነው አደለ ክረምት አበባው?
አዎ ችግርም አለ፣ ችግር አለ። እንደየገበሬው ነው እንግዲህ። ገበሬው ስንል ደግሞ በራሱ በስንፍና የሚያመጣ ገበሬ አለ። ያለ እቅድ ደግሞ የሚጠቀም ገበሬ አለ። ደግሞ መሬትም ከብትም ጥሩ አድርጎ የሰጠው ገበሬ ይኖራል። ያ በሚሆንበት ጊዜ አሁን ለመሬት ምንም ነገር ለሌለው ገበሬ ዘር ሁሉ የሚቸግረው ገበሬ አለ። እህልም ደግሞ የሚበላው ይቸግራል። አንዳንድ ጊዜ መቼም የእኛ ሀገር ኑሮ ሰርግም በልኩ አይደረግም፣ ብሉልኝ ጠጡልኝ ነው። በጋው እኮ ያወድማል ብዙ ነገር። የሚቆጠብ ነገር ለክረምት ተብሎ እንደዚህ ምን የሚያዝ ነገር የለም። ጎታም ባዶ ይሆናል። ያ በሚሆንበት ጊዜ አሁን አንዳንድ ጊዜ ጎመን ነው። ጎመን እንግዲህ ከሰኔ ጀምሮ ብቅ ብቅ ይላል። ጉልበትም አይፈልግ ምንም አይልም። ዝም ብሎ መበተን እኮ ነው። ቆፈር ቆፈር አድርጎም እንኳን ታርሶ ሳይታረስ እንኳን በቆሎ ሲዘራ አልፎ አልፎ ደግሞ አብሮ ይዘራል እና ወዲያውኑ ነው የሚደርስ ጎመን። እና ብዙ ጊዜ ጎመን ሐምሌን የሚያወጣ እስከ ነሐሴም አጋማሽ ድረስ የሚሄድ ለድሃ ገበሬ፣ ሰነፍ ገበሬ እንኳን እንበለው ብዙም ለድሃው ጎመን ይታደገዋል። እህል ስለምታጠር እንጀራዋም ኩርማን ነው የምትሆነው። እና ብዙ ጊዜ ምን ይባላል በባላገር፣ መጣ እንግዲህ ክረምት ሐምሌ ያቆለቆለ በኩርማን እንጀራ ጎመን ተቆለለ። ያው እንጀራዋ ዛች ሞሰብ መሀል ላይ ትሆንና ጎመኑ ነው በርከት የሚል።
ጎመኑ በርከት ይላል። እኔ ሌላ ነገር ይመስለኝ ነበረ። ግጥሙን ሰምቼው አውቃለሁ፣ ግን በኩርማን እንጀራ ሲል የእንጀራዋ ማነስ አይመስለኝም ነበር።
እሷ ናት። ጎመን ደግሞ አሳልፎ አሁንም ለማን ነው የሚሰጠው? ለገብስና ለበቆሎ። በቆሎም ጥሩ ነፍስ አውጪ ነው። ክረምቱን ባይደርስ ቢያንስ ቢያንስ ማለት ነው እስከ ክረምቱ ሳይወጣ ለመስቀል ይደርሳል። በተለይ ባለ ቁጭ ብዬ የምትባል በቆሎ አለች። አሁን እሷ ዘሯ ጠፋ። ይሄ በግብርና የሚሰጠው መጣል አይደለ ትልልቁ፣ እሱ በእውነት ምርቱ በጣም የተለየ ነው።
አዎ።
ቁመቱም ትልቅ ነው። ያቺ ቁጭ ብዬ በጣም አጭር ናት። ቢያንስ ሶስት ትይዛለች።
አንዷ።
አንዷ ግን ቆረቆንዳዋ ትንሽ ናት። እና የቆሎ ተማሪም ብዙ ጊዜ ያሾፍበታል እሱን። እንጀራ የሌላት ሴት እንግዲህ ወይ እህል ትሰጣለች አይደለ? እና በእንተ ስለ ማርያም ስለማምላክ ብለው ነው የሚል ተማሪ ሲመጣ። እህል ሞሰብ ላይ እንጀራ ከሌለ እንደው እንጀራ እንኳ አይጠፋም ብዙ ጊዜ ለተማሪ ያስቀምጡ እንኳ ይባላል። ያው በማርያም ስም ስለሚለምን። እና ቁጭ ብዬ ትንሽ ቆረቆንዳዋ ትንሽ ናት። እና ሌላው አድጎ የያዘውን ማለት ነው እኔ ቁጭ ብዬ ብዙ አፈራሁ እኮ ነው ሌላው ትርጉምም ቁጭ ብዬ የተባለበት።
እም፣ እም፣
እና ተማሪ መጥቶ በእንተ ስማ ለማርያም ስለማምላክ ብለው ይላል። አይ እንጂ ቁራሽ የለም ተማሪ ቁጭ ብዬ ልስጥ ሆይ ቁጭ ብዬ ቶሎ ነው የምትደርሰው፣ በ3 ወር ነው የምትደርሰው።
እም፣ እም።
ያኛው እስከ 4 ወርም ይወስዳል። እና በቆሎ ይደርሳል፣ ጎመንን ያስወጣል።
ጎመን።
እና ያኔ ነው ጎመንና በቆሎ ስድብ ተብሎ የሚወሰደው። አንገቴን ገብሬ ጆሮዬን ገብሬ ባቀናሁት ሀገር ኧረ ተው በቆሎ ቀስ ብለህ ተናገር ይላል ይባላል ጎመን።
ጎመን።
አዎ ምክንያቱም እውነትም አንገቱን ቀንጥሶ ነው ጆሮውን ገብሮ ነው ያን ሁሉ ነፍስ ያዳነው።
እም፣
በቆሎም ደግሞ እንደዚሁ የሚተርትበት አለ። እና ያው በቆሎ ደረሰ ባለ ዘጠኝ ኮቱ ደግሞ አለ። በኋላ ከጎመን በቆሎ ይሻል የለ እሱ ምክንያቱም በቆሎ ሲጠበስ ይንጣጣል።
እም።
እና ያ ሁሉ ምንድነው ክረምት በጣም አስቸጋሪ ነው። እኔ ባደግኩበት ደግሞ ብትወስጂ ግብጦ ደግሞ አለ። ግብጦ ማለት ልክ እንደ ባቄላ ነው። ከባቄላ ትንሽ ለየት ይላል እና መራራ ነው ስትበይው። ጦም ያድር መሬት ላይ ነው የሚዘራ እንጂ ታርሶ ግብጦ አይዘራም። ዝም ብሎ ይሄ ጦም ያድር መሬት አለ አይደለ?
ራሱ
እዚያ ላይ ወስዶ መበተን ነው። ይበቅላል፣ ያድጋል። ምርቱም ዝም ብሎ ሰብስቦ እንደዚህ ማጨድም አያስፈልግም። በእጅ እየቀነጠሱ ይሰበሰባል። ሌላው ምርት ሲነሳ እሱ ይወቃል። ከዛ በኋላ አመስ አመስ ተደርጎ መንከር ነው። ለ2 ሳምንት ይነከራል። መራራው ይለቃል። የሚታመሰው ደግሞ ምንድነው? እንዳይበቅል ነው፣ በቆልት እንዳይሆን ከታመሰ ከዛ እሱን መብላት ነው።
ሲነከር።
እና አሁን የሀብታም ምግብ ሆኗል ይሄ። ምክንያቱም ደም ግፊት በዝቷል። ለደም ግፊት ደግሞ እሱ ነው አሉ እየተባለ ፋሽን ሆኗል አሁን።
ግብጦ።
አሁን አዎ በቃሪያ በሽንኩርት በምን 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 እኮ ቀብጦ ነው የሚቀርበው።
እንደ ንፍሮ ነው።
እንደ ንፍሮም አይደለም። ልክ ይሄ የባቄላ በቆልት አይነት አለ አይደለም እንዴ?
አዎ።
ባቄላ አይታመስም በቆልት ሲሆን፣ ይሄኛው ይታመሳል። እንደዛ ሆኖ ጎለፈጣለሁ እንደዚህ ሲጫኑት የሚለቅ ማለት ነው።
እም።
ያችኛዋ ይበላል፣ ግን ድሃ በሱ ያልፋል።
እም።
ግብጦ ገዝቶ ከገበያ ቢገዛ ርካሽ ነው። ጤፍ እንደው ኪሎ እንኳን እናንሳ ሳህን ወይ ቁና 2 ብር ከሆነ እኔ እንኳ በማስታውሰው ግብጦ በ10 ሳንቲም ሁለት ቁና ሊሆን ይችላል።
ርካሽ ነው።
አዎ እሱ ነክሮ ልጅም እንግዲህ ቤተሰብም እየበላው ያድጋልና ክረምት ይፈትናል ብዙውን ድሃውን ገበሬ።
እም።
በጋውንስ እንደምንም ብሎ እንትን ይላል። ደግሞ ማህበራዊ ግዴታ አለ መርሳት የሌለብን። ሀብታም ገበሬ የደገሰውን ያክል ድሃም ደግሞ ያቅሙን ይደግሳል። ያችን ድህነቱን አያስባትም እኮ ሲደግስ።
እም።
ያው ሰው ምን ይለኛል የሚለው አለ፣ ምኑ አለ፣ አይጠላውም ቀጠነ ሊሉኝ ይችላል።
አዎ።
እንዲህ አይነት ነገር አለ። ብዙም እኮ ይባላል። አሁን ይሄ እንደው ድሃ እነ ገብሬ ተብለዋል የሚጠሩት ድሃ ገበሬዎች።
እም። እም።
እንደው እነ ገብሬ ገብሬ ልጁን ይድራል። ሀብታም እንግዲህ ኮርማም ጥሎ ምናምን ነው፣ ፍሪዳ አርዶ ነው። ገብሬ ፍሪዳ የለውም። ያችን ያለውን በሬውንማ ካረዳት ሊያልቅ ነው። ያን እንግዲህ ፍሪዳ ሳያርድ ጠላውን ምኑን ምኑን አድርጎ ልጁን ዳረና ጓደኛው ይነግረዋል። ሰው እኮ ያማሃል ገብሬ ይለዋል። አሀ ምን ብሎ ነው ደግሞ ባበላሁ ባጠጣሁ ያማኝ?
አይ ድሮውንስ ቢሆን የድሃ ነገር፣ የድሃ ጠላው እኮ ቀጭን ነው፣ የገብሬ ጠላም ቀጥኗል ብለው ነው የሚያሙህ ይለዋል። ቀጠነ ወፈረ፣ ዋናው ነገር ገብሬ ልጁ እንዳረ ብሎ እንትን ይላል። እና አልፎ አልፎ ነው እንዲህ አይነት ገበሬ የሚገኘው እንጂ እኩል ካልሆንኩ አገር ካላበላሁ እየተባለ ችግሩ ግን ማን ላይ ነው የሚመጣው? በኋላ ልጆቹና እሱ ላይ ነው የሚመጣው። እና እንደ ጎመን ነፍስ አድን የለም። ድሮ ደግሞ ግብር በነበረበት በዚህ በድሮ ስርዓት ማለት ነው፣ ዘረፋም ሊኖር ይችላል። አንድ ሰራዊት ካለፈ ዘርፎት ነው የሚያልፈው፣ እህሉንም ጭኖ ነው የሚያልፈው። እንደ ዘመነ መሳፍንት ባለ ጊዜ ጎመን ነው የሀገሩን ነፍስ የሚያድነው፣ የሁሉንም ሀብታም ድሀ ሳይባል ማለት ነው። ምክንያቱም ወራሪ የተለቀበት ሀገር ተዘርፎ ነው ከብቱም ሊሄድ ይችላል፣ ተነድቶ ሊሄድ ይችላል። እና የጎመን ውለታ ለዚህ ሀገር እንደዚህ ቀላል እንትን የምንለው አይደለም። አሁን አሁን ነው እንደ ጎመን ከተማ ያው ከዘመናዊነቱ ጋር እየመጣ አትክልት የመብላቱ ባህል እየዳበረ እየዳበረ መጣ። ገጠር ግን አሁንም ጎመን ሲወሰድ አይ የድሃ ምግብ ነው ይሄ እንጂ ብዙም የተለመደ አይደለም።
ይህን ያህል ክብር አይሰጠውም።
ውለታው ግን ትልቅ ነው።
ውለታው ትልቅ። ወደ እርሻው እንሂድ አበባው። እንግዲህ መጀመሪያ ይታረሳል መሬቱ አይደለ?
ልክ ነው፣ ይታረሳል። እንደየ አካባቢው ነው አሁን የሚለያየው። የበልግ ዝናብ የሚያገኝ በጣም ደጋ አካባቢ አለ ወይ ውሃ ገብ የሆነ ማለት ነው።
ሁለት ጊዜ የሚያመርቱት ናቸው።
እነሱ ሁለት ጊዜ ያመርታሉ እና ገብስ ይዘራሉ፣ ሽምብራ ይዘራሉ። ቶሎ ያነሱታል እሱን። አሁን የክረምቱ የእርሻው ስራ ቅድም ክረምት የሚገባ ሰኔ 26 ብለን የለ፣ በሰኔ 26 ነው ወይ የሚጀመር? አንቺ እንዳልሽው ግጥም ነው እንደ መጀመሪያው ማለት ነው።
ለመሆኑ
ይዘገያል። ያማ እንደውም ከዛ በፊት ነው የሚጀመረው። ግንቦት አሁን በጣም የፀሐይ ወር ነው አደለ? ሚያዚያም እንደዚያው። ሚያዚያ ላይ ዝናብ ከጣለ ቶሎ ይታረሳል። የመጀመሪያ እርሻ ማሳ የነበረም እንደዚሁም ደግሞ ደረቅ አዲስ መሬትም ከሆነ ጦም ያደረ መሬት ይታረሳል። እሱ የሚታረስበት ምክንያት ምንድን ነው? ወይ አንዴ ወይ ሁለቴ ይታረስና የበቀለው አረም መልሶ ይደርቃል። ግንቦት ላይ ፀሐይ ይመታዋል፣ አረም ይቀንሳል። በኋላ
አንዴ ከበቀለና ከጠፋ
አንዴ ከበቀለና ከጠፋ በኋላ ግንቦት ላይ ፀሐይ ስለሚመታው ያቺ ዝናብ ዘነበም አልዘነበም ትታረሳለች፣ በደረቁም ቢሆን ማለት ነው። እሷ የመጀመሪያዋ መዘጋጃ እርሻ ናት። እና እዚያ ላይ እርሻው እኮ አፈር አታይበትም። ድንጋይ ድንጋይ የሚያክል ኮብልስቶን የሚያካክል አፈር ነው የምታየው፣ ትልልቅ ሆኖ ጓል።
ጓል።
ከዛ ቀጥሎ ሰኔ ላይ ልክ ዝናብ ሲጀምር ይታረሳል። ግን እንደየመሬቱ እንደየአዘርቱ ይለያያል። አሁን በጣም አድካሚ የሆነው የትኛው ነው? የጤፍ ነው። ጤፍ አሁን ይሄ ቀይ አፈር ከሆነ እስከ 6 እርሻ ሊወስድ ይችላል፣ ግንቦት ላይ የሚታረሰውን ጨምሮ። ሰኔ ላይ ዝናብ በደንብ መጣል ሲጀምርና መሬቱ ሲርስ ይታረሳል ሁለት ሶስቴ። ከዛ በኋላ አፈሩ ሲልም ነው
ጤፍ የሚዘራው።
ጤፍ የሚዘራው። እና አፈሩ ልክ በደንብ አድርጎ ዝናብም እየመታው መላልሶ ታርሶ አንዳንድ ጊዜ ስድስተኛው እርሻ ላይ በቃ ዝግጁ ይሆናል። ስድስተኛው እርሻ መቼ ነው የሚታረሰው ብንል ከሐምሌ 10 እንደው ወደ ኋላ መጣ ቢባል 6 በኋላ የቀይ አፈር ዘር እስከ ሐምሌ 19 ማለቅ አለበት። አሁን ያ ከመዘራቱ በፊት ደግሞ ምን ይደረጋል? ጥቅጣቋል። አንዳንድ ቦታ በሰውም እንደው በእንትንም የሚጠቀጠቅበት አለ። መጠቅጠቅ ማለት ግን ጤፍ ስሯ ትንሽ ናት፣ ጠንካራ ስር የለውም። ከላይ ናት እንደዚህ እንትን የምትለው። ስለዚህ ያ በደንብ መጥበቅ አለበት አፈሩ። ስለዚህ እዛ ላይ ከብት ይነዳል። ያ የሚነዳው ከብት ምን ይባላል? ወገዝ ይባላል።
ሳይጠመዱ ምን ሳይሉ?
ምንም ሳይጠመድ አህያውም በሬ ወገዝ ሆኖ አይገባም።
እሺ።
የምታጠባ ላም ወገዝ ሆኖ አትገባም።
ለምን?
አሃ ልጅ አላታ የምትታለብ ናት። በሬ ደግሞ ድርሻውን ተወጧላ፣ እያረሰ እኮ ነው።
እሺ።
የሚያርስ በሬና የምትታለብ ላም ጥገት የሆነች ወገዝ ሆኖ አይገባም። ሌላው ግን አህያው፣ ጥጃው፣ ወይፈኑ ምኑ አንድ ላይ ተደርጎ መንዳት ነው። እሱን ማመላለስ ከዚያ እስከዚህ በጣም አስቸጋሪ ስራ ነው። በሬ የሰለጠነ ነው ሲታረስ እንግዲህ በደንብ ተገርቶ የበሬውን ጸባይ ራሱ ባላገሩ ያውቀዋል። አሁን የባላገርን እውቀት እንደ ትንሽ ይቆጠራል እንጂ ማለት ነው። ጨረቃ ስትወጣ ያውቀዋል። ሙሉ ስትሆን ዝናቡ ሊያጥር ስለሚችል ዘር መቼ ልዝራ ያውቀዋል። ኃይለኛ ዝናብ በየት በኩል ሲነፍስ እንደሚመጣ ሁሉ ያውቃሉ። ያን ሁሉ እንትን ብለው የበሬውን ጸባይም ያውቃል። አይ ይሄኛውን በሬ በግራ ነው የምጠምደው፣ ይሄን በቀኝ ነው የምጠምደው። ምክንያቱም ጭቃ መጋረፍ ያለች ማዞሪያዋ ላይ የትኛው እንደሚስብ ያውቃል፣ የትኛው እንደሚገባው።
አዎ።
ይሄ ሁሉ እኮ እውቀት ነው። ዝም ብሎ እንደ ከንቱ እናደርገዋለን እንጂ ባላገር አያውቅም ምናምን፣ ያ ጭራሹን የሌለ እንትን ነው።
እንዴ በጣም።
የማያውቀው ሌላ ነው። እና ወገዝ ያልሰለጠነውን ነው የምታገቢው። ይሄ ዝም ብሎ ጥጃውን፣ ጊደሩን፣ ምኑን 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 ይሄ እና አህያ ሁሉ ይገባል እዛ። ፈረስም ካገኘስ ማስገባት ነው። ዋናው ስራው መደቅደቅ ነዋ።
ቀንበር ይደረግላቸዋል? አንድ ላይ እንዴ?
ምንም አይደረግም። በዚህም በዛም ከቦ ብቻ ጫፍ ሲደርሱ ማዞር ነው።
ጊደሩ ጥጃው ሁሉ ፈርጥጦ ስለሚሄድ ያ ደግሞ መከላከልም እንትን ነው። እና ያ ተመላልሶ ወገዝ የሚባለው እንደ mob ውሰጂ ውስጥ አሁን ዝም ብለሽ ይሄ ሰልፍ ቢደረግ ወይ ምን ሲደረግ ሁሉም ሆ ብሎ የሚጓዝበት አለ አይደለ?
በድንገት ተነስቶ እንደው
አዎ። እና አሁን የወገዝ ትርጉሟ ምንድን ነው? ዝም ብሎ ወጣት ብዙም እንትን ያላለ አንድ በጅምላ ሙያ ማይጠይቅ ስራ ሲሆን ነው ወገዝ። መጠቅጠቅ ሙያ አይጠይቅም፣ ዝም ብሎ ማመላለስ ብቻ ነው። ያ ስለሆነ ነው። እና ከጥቅጣቆ በኋላ ምን ይመጣል? ይዘራል። ማንም ተነስቶ ደግሞ አይዘራም። ሁሉም አራሽ ገበሬ ሁሉ ደግሞ ዘር ይችላል ማለት አይደለም። ዘር ማለት እችን ይዞ መበተን ነው አይደለ? የራሷ ጥበብ አለችው። እና የሚችል ገበሬ ይዘራል። የማይችል ገበሬ ደግሞ እባክህ ዘር አለብኝ ብሎ ይለምናል፣ የሚችለውን ማለት ነው። ያችን አስተካክሎ የጤፏን መበተን ሙያ ናት እሷ ራሷ። ብዙም ደግሞ ጥቅም አላት እኮ። ዘርዘርቶልኝ እንዲያው ድግስ እንኳ ሳልጠራው የዛን ቀንም ጠላ ቆንጆ ተደርጎ ዘመራውን ሁሉ ሊጠጣ ይችላል። ይሄ የጋኑ የድፍድፉ ዋናው ጥላዩ አለ አይደለም? እሱን ሁሉ ሊጠጣ ይችላል። ሙያ ናት እሷ። ያችን ልክ በደንብ ተከትሎ ዘርቶ እንትን ይላል። ከዘር በኋላ ምንድን ነው የሚመጣው? ፈሰስ ማውጣት። ምክንያቱም ያ የተጠቀጠቀው መሬት ዝም ብሎ የተደለደለ ዝም ብሎ ሜዳ አይደል የሚሆነው። ጎርፍ ዝናብ ኃይለኛ ቢመጣ ምንድን ነው የሚሆነው? ያ ጎርፏ ተፋሰስ እንዲወጣለት ማለት ነው።
ይዘጋጅለታል።
አዎ፣ እሱ ምንድን ነው ፈሰስ ይወጣለታል። ፈሰስ የሚያወጣም ደግሞ የታወቀ ገበሬ ነው፣ ዝም ብሎ አይደለም። የመሬቷን አቀማመጥ ያያል። ውሃ ወዴት ነው የሚፈሰው? ቁልቁል ስለሆነ ዝም ብሎ ቁልቁል አያደርግለትም። አመሳቅሎም ፈሰስ የሚወጣበት አለ። እሱም ትልቅ ሙያ ነው እንጂ አዎ ይጠየቃል።
እና ይጠየቃል። ይሄ እውቀት ያለው ሰው
ካልቻለ አልቻለም ነው ይጠይቃል። አንዳንዱ ደግሞ ግጥም አድርጎ ሁሉንም መዝራቱንም ምንም የሚያውቃል። አንዳንዱ ለምሳሌ በጋቢው ይዞ የሚዘራል ዘሩን፣ አንዳንዱ ደግሞ በቁናም ይዞ የሚዘራል። እንደየልምዱ እንደየእንትኑ ነው። እና ዘር የሚዘራበትንም ደግሞ ወቅቷን ያውቋታል። ለምን ዘር ተዘርቶ ኃይለኛ ዝናብ ከዘነበ አለቀ፣ ይዟት ነው የሚሄደው።
ይዞት ይሄዳል።
አሁን ደግሞ ማዳበሪያ መጥቷል። ማዳበሪያም እንደዚያው ተዘርቶ የተወሰነ ካልቆየ በስተቀር ወዲያው ከዘነበ ይዞት ይሄዳል። ያችንም አይቶ ዛሬ ብዘራ ይሻላል ነገ ብዘራ፣ ያን ሁሉ ያማክራሉ። ሁሉም ገበሬ ያውቀዋል ማለት አይደለም። አሉ በደንብ የሚያውቁት እንደዚህ። እና ያ ራሱ ጥበብ ነው። እና የጤፍ አሁን በጣም አድካሚ የሚባለው እሱ ነው። ከእርሻ በፊት ደግሞ እንደገና ጉልጓሎም አለው። ረስቸው ነው እንጂ ቅድም ሁለት አይነት ጉልጓሎ አለ። አንዱ የመስመር ጉልጓሎ አለ፣ ሽና ነው የሚባለው። ለምሳሌ እኔ እጄን እንዲህ ብዘረጋ በምደርሰው አለ አይደለ? እዚች ጋር ሂጄ ወደፊት እየጎለጎልኩ ይሄ ሳሩ ምኑ አለ አይደለ አረም የሆነው በኋላ እሱን እያነሳሁ በዚች መስመር እየሰራሁ መሄድ ነው፣ በግራም በቀኝም ማለት ነው። የቁጭ ጉልጓሎ ደግሞ አለ። ሁሉም ይገባና እዚህ ያለውን አረም አንድ ቦታ ላይ ሰብስቦ እንደ ቁልል ነገር ይሆናል። ሁለት አይነት ጉልጓሎ አለ። እሱ ላይ አሁን ሴቶች ፍዳቸውን የሚያዩት እሱን ነው።
ጎንበስ ብሎ የሚሰራ ነገር ነው።
አዎ ብዙ ሰው ይጠይቃል። ምክንያቱም ጤፍ አረም አይወድም። ይሄ ሰርዶውንም ምኑንም አንግጫውንም ሙሉ ለሙሉ ተነቃቅሎ እንትን ማለት አለበትና ሴቶች መከራ የሚያዩበት ይሄ የጉልጓሎና የአረም ወቅት ነው። ሴት ወጣት ታርስም ያው የታወቀ ነው። ግን ስትጎለጉል ውላ ተመልሳ ሂዳ ምግብ ታዘጋጃለች፣ ውሃ ትቀዳለች።
ምግብ ታዘጋጃለች፣ ውሃ ትቀዳለች።
ያኛውን ወንድ ያግዛታል ወይ ብትይ አያግዛትም። በጋ ላይማ መቼም በራዩን ነው ወንዱ ነው የሚሰራው፣ አጨዳውን ነው ሴት አይወጣም ላጨዳ ባለው በነበረው ነው የምለው። አሁን እንግዲህ በተለያየ እንትን ሊኖር ይችላል፣ በተለያየ ምክንያት ባልና ሚስት እንደ ጎጆ የወጣ ከሆነ ሚስቱን ነይ እንጨድ ብሎ ይዞ ሊወጣ ይችላል። ግን በነበረው ባህል ምንድነው አጨዳ ይሄ መውቃት ምንድን ላይ በኋላ እህሉን ለንፋስ መስጠትና መሰብሰብ ላይ ነው የምትመጣ። ቀላል ነው ደግሞ እሱ ስራ። ዘር ላይ ግን ይሄ ወገዝ ማመላለስ ላይ ሴቶች ይገባሉ። አሁን ጥቅጣቆ ላይ ጉልጓሎ ወገብ ነው የሚሰብረው። በጣም በጣም ይሄ አጎንብሶ አይደለ እንትን የሚል አረምም እንደዚሁ በጣም አስቸጋሪ ስራ ነው እና እዛ ላይ ሴቶች መከራቸውን የሚያዩበት በጣም ፈታኙ ወቅት እሱ ነው።
አዎ
በተለይ ከሐምሌ 6 ጀምሮ እስከ 19 ያለችው በተለይ ይሄ እስከሚዘራ።
ጤፍ ከሆነ
አዎ መረሬ ከሆነ ደግሞ ይቆያል። ይሄ ቀይ አፈር እንደዚህ ተጠቅጥቆ ነው። መረሬ ደግሞ ሙሉ ለሙሉ ጭቃ መሆን አለበት። በጥቅጣቆ ፈንታ መረሬ አፈር ጥቁር አይደለ ዋልሃ፣ እሱ ውሃ ይይዛል። ስለዚህ መጠቅጠቅ አይደለም ስራው፣ ጭቃ ማድረግ ነው። ልምጥ ያለ ጭቃ ማድረግ፣ እሱን ዝም ብሎ ማመላለስ ነው አሁንም ማለት ነው። ጭቃ እንደሚቦካው ማለት ነው። ቡክትልና ይሄ እንደ ውሃ ወፍራም ጭቃ ይሆን የለ በሁለተኛው ወይ በሶስተኛው ቀን ደረቅ ይላል። ያኔ ይዘራል። የቀይ አፈርና የመረሬው እሱ ነው ልዩነቱ። እና ሁለቱም ጉልጓሎ አለው። ሁለቱም ይሄ ከብት ማመላለሱን የሚጠይቅ ነው።
እዚያ ላይ ሴቶች የሚፈተኑት ፈተና ትልቅ ነው። ምክንያቱም እዚህም ሰርታ በኋላም ደግሞ አባወራው እና የደረሰ ልጅም ትልልቁ ምናምን ካለ እንደው ብዙ ሴት ልጅ ያለው ቤተሰብ ይጠቀማል። ያኔ ሰርተው ያቆያሉ። አንዱ እዚያ ቢውል ማለት ነው እንጂ የእኛ ሀገር አባወራ ጉልጓሎ ውለሻል ብሎ ስንቱ ነው የሚያዝነው? ከስንቱ አንዱ ነው እንጂ ጠላው ዘገየብኝም ይመጣል እኮ። ነይ እሳቱን አንድ እጅ ሁሉ አለ ገና ጎንበስ ብሎ እፍ አይለውም። ያ ሁሉ እንደው ካለማወቅና ከባህሉ የመጣ ነው እንጂ ሚስቱን ሊበድል ነው ተብሎ በሚወሰድ እንኳ አይደለም። ያ እንትን።
ግን እህል ሲሸጥ ደግሞ ሴቶች ሲሸጡ አላይም፣ ወንዶች ናቸው የሚሸጡት። ገንዘቡ እዛ ነው የሚገባው ማለት ነው።
ሴትም ትሸጣለች፣ ወንድም ይሸጣል። ወንድ ሲሸጥ እንግዲህ በአህያ ጭኖ ወስዶ ነው የሚሸጠው። ትልቅ እንትን ነው። ሴት እንግዲህ ጥሩ አድርጎ የወርጨው ነው የሚባለው አስቤዛ በገጠር። የወርጨው አምጣ እስቲ ምናምን ከተባለ ብዙ ጊዜ ሁሉ ነገር ኑሮ ጨው ብቻ አይደለ እዛ ጋ ማይኖር፣ ቅመም፣ አዎ ቅመም፣ ዘይትም አሁን አሁን ነው ያው ባላገር ቅቤውን ሽጦ ዘይት ነዋ የሚገዛው፣ ቅቤ የበለጠ ዋጋ ስለምታወጣ ማለት ነው።
ወይ ዘይት።
እና ያችን ትንንሿን ነገር ነው የምትሸጠው። ይሄ የጓሮውን ነገር ደግሞ ሴቶች ይሸጣሉ። ሽንኩርትም ካለ እቺ ደግሞ ምንድነው በሶ ብላ እንዲህ እንዲህ አይነት ነገሮችን ተርፈው ስለሚገኙ ሴት ወስዶ ይሸጣል። ያንን ወንድ በአቁማዳም ይሁን አሁን ማዳበሪያ ተክቶታል። አቁማዳን ወስዶ የሚሸጥ ወንድ ነው እንጂ ሴት አዎ በርከት አድርጎ የሚሸጥ እሱ ነው።
በርከት አድርጎ፣
ያም ደግሞ ለራሱ ለምናምን አይደለም፣ ያው ሙታንታ መግዣም ለልጅም ለምንም ለምንም የሆነው እንትን ይላል። ግን ጎበዝ ሴት ከሆነች መደብ አድርጋ ጓሮዋ ላይም ይሄ ዝቃቅቤ በሶ ብላውንም ነጭ ሽንኩርቱንም ቀይ ሽንኩርቱንም አድርጋ ያንን ቸርችራ ደግሞ ቤቷን ትይዛለች። እንደዛ አይነት የማይመረትበት ቦታ ደግሞ በርበሬ አሁን ብዙ ቦታ ላይ ሴቶች ናቸው እንትን የሚሉት። በርበሬ አምራች የሆኑት አካባቢ ነው። አሁን ወደዚህ ወደ ማረቆ ወደ ሌሎች አካባቢ ይሄ ሸዋሮቢት ምናምን አካባቢ፣ ምክንያቱም ያ ትልቁ ስራ ነው ያገሩ እና በርበሬን እንትን የሚሉ እንጂ ከጠጅ ሳር ጀምሮ ምን ጤና አዳም እንስላል ምን የሌላት ሴትማ እንደውም እኮ አይ ባለሙያ አትባልም።
ባለሙያ
ጌሾ ምናምን ሲሆን ኮክ፣ ሎሚ ምናምን ሲሆን ወንዱ አትክልቱን እንትን የማለት አለው። እነዚህን ደግሞ የሴቷ ግብርና ነው ይሄኛው። ኮረሪማ ምንድን ነው ደግሞ ይሄ ቢጫው?
እርድ።
እርድ፣ እነዚህ በአካባቢ የማይገኙ ከሩቅ የሚመጡትን እኒህ ነው እንጂ ሌላውንማ ሴቷ ናት ጠጅ ሳሩንም አሳድጋ እንስላሉን ሁሉን ሁሉን ዝቃቅቤውን የበሶ ብላ ይሄን ሁሉ አስተካክላ እዛ መስራት አለባትና ሙያተኛ ትባላለች። እንደዛ ጌሾም ይንከባከባሉ ሴቶች።
እንግዲህ የጤፉን ነው የነገርከን። ረድፍ አላቸው ይመስለኛል እንዳልከው።
አለዋ።
በጎመን ይጀምራል።
ጎመን ያው መጀመሪያ ና ከዛ ገብስና በቆሎ ይቀጥላል። በቆሎ እንዳልኩሽ እቺ ቁጭ ብዬ ቶሎ ትደርሳለች። 3 ወር ነው የሚፈጅባት አፍርታ እንትን ለማለት እና ጣሟም ደግሞ የተለየ ነው። አሁን ይሄ ከተማ ምንበላው ተጠብሶ በየቤታችን የምንወስደው አለ አይደለ? የእሱ ጣዕም ትንሽ እንትን ይላል። ያ የተለየ ጣዕም አለው። ጣዕሙን እንዴት አድርጌ እንደመገልጸው አላውቅም።
ይሄኛው ውሃ ውሃ ይላል በዛኛው አይነት።
ያችኛዋ በጣም ጣዕም አላት እና ዘሯ እየጠፋ ነው አሁን ብዙ ቦታ አላየውም። እንደዚህ ወደ ገጠርም ወደ ምን ሲሄድ ወደ አይከላ አካባቢ አግኝቻለሁ አንዴ እና ትጣፍጣለች እሷ እንጂ ይሄኛው ምርቱ ስለበዛ እንትን ብሏል። በቆሎ ነው። ከበቆሎ ቀጥሎ ገብስ ነው። ገብስም ሰመሬታ የሚባል ገብስ አለ። ቶሎ ይደርሳል እሱ። ሰኔ ይዘራል፣ መስከረም ላይ ይደርሳል። የመጀመሪያ እንደውም እሸት የሚበላው በሱ ነው። እና ገብስ እንደ ሌላው ዝናብ አያበላሸውም ቶሎ አጭደሹ ማለት ነው። ምክንያቱም ይሄ ምርቁ አለ አይደለ? እሱን እንደዚህ ዘቅዝቆ ከተከመረ በኋላ አዎ ፍሬውን የሚይዘው ምርቁ ወደ ታች ተደርጎ ሲከመር ልክ እንደ ጎጆ ቤት ዝናቧን አንሸራቶ ነው ውሃዋን የሚያወርዳት።
ፍሬውን የሚይዘው።
እና እሱ እንደውም ባደግኩበት አካባቢ ምን ይባላል መሰለሽ? ቲትሽ ሰመሬታ ይባላል።
ምን ማለት ይሆን?
የቲታይ እንግዲህ 12ኛ ክፍል ተፈትኖ ሶስት ደረጃ ነው አይደል የነበረው? አሁን preparatory ምናምን ምናምን መጣ እንጂ 12 ተፈትኖ መጀመሪያ አንተ በዲፕሎማ አልፈሃል፣ አንተ ለዲግሪ አልፈሃል ነው። ከዛ ቀጥሎ የሚመረመረው በየአካባቢው ይሄ የመምህራን ማሰልጠኛ ኮሌጅ የሚገቡት TTI፣ Teachers Training Institute ነው TTI።
አዎ።
እና አንድ አመት ናት። ሌላው ዲፕሎማሙ 2 አመት ይጠብቃል። ያኔ ደግሞ ዲግሪው 4 አመት ነው አይደል የሚጠብቀው። ቲትሽ ሰመሬታ ትባላለች። የ TTI ስልጠና በአንድ አመት ቶሎ ስለሚደርስ በአንድ አመት ተምሮ ደሞዝ መብላት ይጀምራል። ለቤተሰቡም ለሱም ጥቅም ይሆናል። ይሄኛው ገና 4 አመት 2 አመት ሊጠብቅ ይችላል ነው። እና ገብስ በጣም እንደ TTI ሰመሬታ የሚባለው ማለት ነው።
እንደ TTI ነው። ቶሎ አምራች።
ሌላው ደግሞ ብዙ ስም አለው በየቦታው እንጂ አሁን ለምሳሌ ዘንቦለል፣ ይሄ የሰነፍ ቆሎ፣ የጠመዡ ገብስ አለ አይደለ? እሱ ረጅም ጊዜ ይወስዳል። ወደ 4 ወር እንደዚያ ነው እንትን የሚለው እሱ። እችኛዋ ግን ሰመሬታ በጣም ቶሎ ብላ ምደርስ ነው። ፍሬዋ ግን ትንንሽ ነው፣ ትልልቅ አይደለም እንደዛኛው። በረከትም የለውም ምን ይባላል። ለጥበቃ ደግሞ ከጤፍ ይልቅ ገብስ ጥሩ ነው፣ እረኝነት ሲጠበቅ።
ወፍ ለመጠበቅ ነው።
አዎ ወፍም አለ። ከወፍ ይልቅ ወፍ ጠርጥሮ ነው የሚበላው። ጤፍን የሚበላ ወፍም አለ። ሽመላይ ደግሞ አለ፣ ዞግ የሚባል የሚሸመጥጠው እንደዚህ። የሚገርምሽ ከእስራኤል ነው የሚመጣ። አሁን ለምሳሌ
እኔ ዘፈን ላይ ነው ሽመላ የሚል ነገር የሰማሁት።
ሽመላ አሞራ ነው፣ እንደ ሽመላ አሞራ መጽሐፍ ቅዱስ ላይም አለ። ምስራቅ ጎጃም አካባቢ ዞጌ ነው የሚባለው። ይሄ አዋበል ወረዳ አነደድ ምን ጎዛምን አካባቢ እና ሲመጣ ከሰማይ ነው የሚመጣ። የሚገርምሽ በጣም ርቀቱ ለመውረድ ረጅም ጊዜ ይፈጅበታል። እንደዚህ ዙሪያ እየዞረ አዎ መጥቶ ግን ጤፉ ከደረሰ በኋላ ነው። ያ ከክረምት ውጭ ነው፣ ይሸመጥጠዋል እንደዚህ እና እሱ አንድ አጥፊ። ከዛ ውጭ ጤፍን ይሄ ዝም ብሎ ትንንሽ ወፎችና ከብት እንዳይገባ ነው እንጂ ሚነካው የለም። በቆሎን ያው ዝንጀሮና በቆሎ የታወቀ ነው እና ወፍም አለው ግሪሳም አለ መጥቶ እንትን ይለዋል። እሱም መጠበቅ ነው። ዝንጀሮ መቼም በቆሎ ውስጥ ከገባብሽ ማለት ነው እንደው ይሄ ዝም ብሎ ውርንጭላው ምናምን ካልሆነ ትልቅ ዝንጀሮ የምትይው 3 በቆሎ ይዞብሽ ነው የሚሄደው።
ቀንጥሶ ይዞት ይሄዳል።
አንዱን ባፉ ይዘዋል። የፊት እግሩ ሁለቱ አሉ አይደለ? በሱ ሁለት ይዞ ይሮጥበታል። እንደዚህ ጊዜ ካገኘ እንደዛ አድርጎ ነው የሚሄደው እንጂ እንደዛ ሆኖም ደግሞ ጥሩ አድርጎ ነው የሚያመልጠው። የሚደርስበት የለም በጭራሽ። ገብስ ይመቻል ያልኩሽ በምን መሰለሽ? ዝንጀሮ አንዳንዷን ነው የሚበላት እንደዚህ።
የገብሱን ፍሬ
አሁን በቆሎን ገንጥሎ አንዴ መጋጥ ነው አይደለ? ገብሷ ግን ምርቅ አላት ይቺ ጭራዋ። እሱ እንዳይገባበት አንዷን ቀንጥሶ እሷን ነው የሚበላ። ከዛ ሌላ አንዷን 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 ፍሬ ማለት ነው። እቺን ምርቋን እንትን እያለ
ጊዜ ይፈጅበታል። ለረሃብ አይሆንም።
ተዝናንቶ ሄዶ ማባረር ነው እንጂ ከሚበላው ይልቅ የሚያጠፋው ይበዛል። ገብስ ተከምሮም አዝመራው ላይም እንዳለ ማለት ነው የሚያበላሸው ይበልጣል። እና ገብስ ብዙ ጊዜ በቆሎ ወፍም ዝንጀሮም በደንብ ልብ አድርጎ መጠበቅ ይጠይቃል። ገብስ ግን ብዙም ወፍም ቢሆን ብዙ አይበላውም እሱን።
እንግዲህ ሌሊት አይጠበቅም፣ ያው ቀን ቀን ነው።
ሌሊትም ይጠበቃል። አሳማ አለ። አሳማ ገብስን አይነካም፣ ምንም አይነካም። የበቆሎ ግን ጠር ነው።
የዱር አሳማ የሚባለው።
የዱር አሳማ
መቼም እኛ ሀገር አሳማ የሚያረባ የለም ብዬ ነው።
አዎ እንደው ምንድን ነው የሚያደርገው? ልክ ይሄ አሳማ አጎንብሶ ነው የሚሄደው። ስለሚሄድ ልክ በደረቱ ይጠረምሰዋል። ይሄን በቆሎ ለጥ እያደረገው ነው የሚሄድ። ከዛ በኋላ ገሽልጦ ነው በደንብ አድርጎ የሚበላው። ዝንጀሮ ሩጦ ያመልጣል፣ ማባረር ነው። የዝንጀሮ መድኃኒቱ ሌላ ምንም አይደለም። ይሄ ምንድን ነው ወንጭፍ፣ አንዳንድ ቦታ ብርነጎድ ይባላል፣ ፉሪሳም። ለወፍም ለዝንጀሮም እሱ ነው መድኃኒቱ። ትልቁ ደግሞ የክረምት ስራ ለህፃናት፣ ይሄ ለወጣቶች ይሄ ጥሩ ወንጭፍ መስራት፣ ጥሩ ወንጭፍ ሰርቶ በዚያ ያው እንግዲህ ማማ ላይም ሆነ መሬትም ላይ ሆነ በአብዛኛው ማማ ላይ ነው እንትን ማለት ነው።
እንግዲህ ከክረምት ደግሞ ሰኔን ካለፍን በኋላ ሐምሌ ውስጥ የተወሰኑ ቀናት አሉ አይደለ?
አዎ ሐምሌ፣ አዎ ልክ ነው።
ለምሳሌ አሁን ሐምሌ 5።
ሐምሌ 5 ትልቅ በዓል ነው የሚታወቀው። እንግዲህ በሐምሌ 5 የአቡነ ገብረ መንፈስ ቅዱስ ነው። ከዚህ አልፎ ግን ትልቅ ትርጉም አለው። ሁለት ቀኖች በተለይ ከብት ጋር በተያያዘ ሐምሌ 5 የከብት ዓመት በዓል ነው ተብሎ ነው የሚወሰደው። የከብት ዓመት በዓል ሲባል ይሄ በጉን ምናምኑን አይጨምርም። ላም በተለይ አሁን የዛ የሐምሌ 5 አንድ ጥጃ አትታለፍም። ይሄ በገጠሩ ስንወስደው በደንብ በትክክለኛው ለምን የከብት በዓል ስለሆነ ጥጆችም ይጥቡ ነው የሚባለው። አንዳንድ ቦታ እንደውም በጋርዱ ምን ተብሎ ከብቶችን ሁሉ የበጉን እንትና አስነኳቸው የሚባል እና የከብት ዓመት በዓል ነው። ጥጃም አለመታለፍ ብቻ አይደለም፣ ቀኑን ሙሉ ከእናቱ ጋር ነው ጥጃ የሚውለው፣ አይለይም፣ አብሮ ይውላል። ያ ምንድነው ምክንያቱ ስንል አይ ያው የከብት በዓል ነው የከብት ክብር ነው ይላሉ እንጂ ምን መነሻ እንዳለው እስካሁን እኔም እንትን ያልኩት ነገር የለም። በተለይ ይሄ ሜጫ ይሄ ወደ ደቡብ ምዕራብ ጎንደር አካባቢ ጎጃምም አካባቢ አገው ምድር ምናምን በጣም የተስፋፋ ነው እሱ። ገንፎም ተገንፍቶ ይበላል። ይሄ የወተት ገንፎ በወተት ነው የሚገነፋው። ያ ወተት ግን በዛኛው ሌሊት የታለበው ነው፣ የዛን ቀን አይደለም። ሐምሌ 8 ደግሞ በሃይማኖት ሲወሰድ የአቡነ ኪሮስ በዓል ነው፣ ግን የበሬ በዓል ተብሎ ነው የሚወሰደው። የዛን ቀን በሬ አይታረስም በጭራሽ። አይደለም ቀንበር ሊነካው በሬን በጅራፍም አይመታም፣ አይነካም።
እና ደግሞ ያኔ አሞሌ ጨው ተከስክሶ ይሰጣቸዋል። ይሄ ሴት ላም ስትታለብ እንደ ጠባይዋ ነው እንግዲህ። ገራምና ነባይ የሆነች ከብት ከሆነች ጨው አታገኝም ዝም ብላ ስለምትታለብ። እንደው ታዝኖ ግን መላሾ ነው የሚባለው። ይሄ አንካሮ ጨው ስለሚላስ ነው መላሾ የተባለ። መጥፎ ላም መቼም መላሾ እንደላሸች ነው ሁል ጊዜ።
ስለዚህ መጥፎ መሆን ነው ጥሩ ነው የምትለኝ፣ ጥቅም አለው።
ለበሬ አልፎ አልፎ ከብት ጨው ስለማያገኝ ይሄ አንካር ጨው ተከስክሷል አይደለ? ዝም ብሎ የሚሰጥበት ጊዜ አለም፣ ግን ክረምት ነው የሚሰጠው። ለበሬ የሐምሌ ኪሮስ ሐምሌ 8 ማለት ነው። በደንብ ተከስክሶ በጎመን ቅጠል ይጠቀለላል እና ይታሰራል። እሱ ልክ እንደ ጉርሻ ጉርሻ በይው ጥቅል ጥቅል እሱ ይሰጣቸዋል። ሌላ ጊዜ አልፎ አልፎ እንደ ሁኔታው አምቦ ውሃ የሌለበት አካባቢ ከሆነ በተለይ ማለት ነው ለከብት ጨው ይሰጣል። ምክንያቱም ጨው ያስፈልገዋል ከብት ለሰውነቱም ይስማማዋል።
አምቦ ውሃ ስትል?
ይሄ አምቦ ጨው ጨው የሚለው ውሃ ነው።
እሺ።
እሱ አሁን ያለበት አካባቢ ላይ ረጅም ርቀት ከብት ነድተው የሚመጡ ሰዎች አሉ። አምቦ ውሃ ለማጠጣት ሰውነታቸውን ቆንጆ ነው የሚያደርገው በእውነት። ግን በኦሮሞ ባህልም አለ፣ በሌላውም ባህል ስትወስጂው ይሄ ውሃው ጨው ያለበት ቦታ ላይ አልፎ አልፎ አሉ እንደዚህ ትንንሽም ሆነው እዛ ላይ ማጠጣት ከብቱን ረጅም ርቀት ነው የሚገርምሽ ነድተው ይመጡ።
ጨው ያለበት ውሃ
ለሀገሩም ደግሞ ገቢ ነው። በከብት 5 ሳንቲም ይባላል ያስቆጥራል እንግዲህ ሲባል ሶስቱ ጥጃ ነው ተው ምናምን ተብሎ እሱ ትልቅ በዓል።
ሄዶ ጨው ውሃ የሚጠጣበት
አሁን የበሬ በጣም በጣም ይሄ የሐምሌ 8 ነው እና ገበሬ ሲወሰድ ዝም ብሎ ለከብቱና ለእንትን አለው ክብር፣ የተለየ ክብር አለው። ከስም አወጣጡ ጀምሮ ከምኑ ጀምሮ የሚወደውን በሬ እኮ እንደውም ቀንዱን ሁሉ ዋንጫ አድርጎ ነው የሚያስቀምጠው።
ቢሞት እንኳን።
ትልቅ ነው፣ ከልጅ ይበልጣል እኮ በሬ ማለት ያው የኢኮኖሚው መሰረት እሱ ነው። አሁን ዝም ብሎ ሰንጋ እየታረደ መበላቱን አኔ እንጂ ከአራሹ ገበሬ የበለጠ እኮ ኢኮኖሚውን የያዘው እሱ ነው። ጥንት ጀምሮ ማለት ነው። ሌላ ምን ማረሻ ኃይል አለ? ክፉ ቀን የሚባለው መጀመሪያ ምንድን ነው የሆነ? ድርቅ እኮ አይደለም የመጣው። መጀመሪያ እኮ ከብቱ ስለጨረሰ በምን ይረሱ ያኮ ነው እንትና እና የበሬ ትልቅ ክብር አለው።
በሽታ ነው፣ የከብት በሽታ።
ባላገሩም ራሱ ከስም አወጣጡ ጀምሮ ከምኑ ከምኑ ጀምሮ ትልቅ ክብር ያለው እንትን ነው።
የተለመዱ ስሞች የበሬ ስሞች ምንድን ናቸው?
ብዙ አለ ብዙ አለ። አሁን ወሰን ይሄ መልክን አይደለም ስም የምንለው። መልክ አሁን አለ አይደለ? ኮሎ አሁን የጂጂ ዘፈን ላይ አለ ኮሎ፣ ጃሪ ምናምን እነዚህ በመልኩ የሚመጡ ናቸው።
ጉራች።
ጉራች፣ ወይኖ። ከዛ ውጪ ስም ያወጣለታል እንደ እንትን አሁን ውሻ መልኩ ታይቶ አይደለም አይደል እንዴ ስም ይወጣ ምቀኛው በዛ ምን ሰው አለ ምናምን ይባል የለ።
አዎ። ክፉንችላ ምናምን ሲባል
ልክ በሬም ደግሞ ከመልኩ ውጪ የመልክ ስም ሌላ ነው፣ ሰውየው ደግሞ የሚያወጣው አለ።
ከሱ ጋር ባለው ቀረቤታ እናንተን
አዎ ልክ አዎ አለኸኝ ይለዋል። አሁን ዳመና ይባላል። ዳመና የመልክ ነው፣ ከስሙ ተነስቶ ነው። ሶራም አሁን እንደዚህ እንደሚባለው የመልክ ስም ነው። ግን የበሬውን ሁኔታ አይቶ አለው የሚያወጣው ስም።
ግንኙነት አላቸው።
ግንኙነት አላቸው። በሬና ገበሬ መቼም በጣም በጣም።
ሌላው የክረምት ምግቦች ጎመንን ቅድም አነሳን። ሳማስ ያው የጎመን
እሱም ልክ ክረምት ላይ ነው የሚደርሰው።
ሳማ።
ለምን ክረምት ላይ ይለመልማላ ሳማ። ሳማ ግን በጣም አንደኛ ሙያ የሚጠይቅ ነው። ሁለተኛ ደግሞ የተወሰኑ አካባቢዎች ነው ለመብል የሚሆነው ሳማና ተራው ሳማ የተለያየ ነው።
ይሄ ልጅ የሚገረፍበት ድሮ።
አዎ እሱ መቼም ብዙ ብዙ አይደል መከራው እና እሱ ልክ እንደ ጎመን ሁሉ ክረምት ላይ ነው። ደግሞ እሱ የሚዘራ ነገር አይደለም። ዝም ብሎ በራሱ ጊዜ እንደ ሙጃ የሚያብብ ነገር ነው። አዛባ ምን ሲያገኝ በአንድ ጊዜ የሚያድግ ነገር ነው። እሱ አለ። የፍልሰታ ደግሞ አሁን ልክ እንደ ሐምሌ 5 እና 8 ፍልሰታ ትልቅ በዓል ነው። እሷ መቼም የህፃን ልጅ መከራ ነች። በተለይ ገጠር ያደገ እሷን አይረሳትም።
እንዴት?
7 ዓመት የሞላው ህፃን ሁሉ መጾም አለበት።
መጾም ከጠዋት እስከ ማታ።
አንደኛ መጾም አለ፣ ሁለተኛ ሄዶ ማስቀደስ አለ። ይሄ ሁሉ ለህፃን በጣም ፈታኝ ነው። የቅዳሴ ሰዓት እስከሚደርስ ደግሞ ሄደህ እንጨት ለቅመህ አምጣለ።
ስራ።
የወጣት እንግዲህ ሆድ ቶሎ ነው የሚርበው። የህፃን ልጅና አሁን 7 ዓመትና ማለት አዎ በጣም ምንም እንትን ያለ እና ትልቅ ቅጣት እሱ ጠዋት መብላት የለች ምን የለ።
በዚህ ላይ ክረምት ነው።
ከዛ በኋላ ደግሞ ቆርቦ ነው እንደገና ደግሞ ተመልሶ ተቆርቦም ደግሞ ሲመለስ ውሃ እንዳትነኩ አለ ደግሞ ያ ሁሉ መቦረቅ ምናምን የለም። ዝም በል ቆርበሃል፣ ጸጥ ብለህ ቁጭ በል አለ። ይሄ ሁሉ አለ እና ለህፃናት ፈታኝ ናት። ወተት እንደ ልብ ማግኘት የለም ያኔ። እና አሁን የፍልሰታ ወተት ይጠራቀማል። ይጠራቀምና ቅቤው ይወጣል አይደለ? ተንጦ ቅቤው ያው ለመብልም ይሁን ለገበያ፣ አሁን አሁን እንኳን ለገበያ ነው ቅቤ የሚበላ ባለ አገር መቼም የደለው ያለ አይመስለኝም። ያ ሟጓቱ ለከብት ይጋታል፣ ለጥጃ ሳር ከነከሰ ጥጃ በደብና አድርገህ ለበው ነው። ምክንያቱም ከወተት ከጠባ ሳር አይነካም። ስለዚህ በደንብ ሲርበው ነው የሚበላ እየተባለ ምን ይጋታል? አጓት ነው የሚጋተው። አጓት አሁን የተናቀ ነው፣ ዝም ብሎ በአይብ ተደርጎ እንትን ይባላል። አይቡ ይጠራቀማል። ጠራቀምና በእንስራ ተደርጎ እንስራው ይደፋል ባፉ በደንብ አድርጎ ውሃው ምጥምጥ ብሎ ይወጣል ከዛ ከአይቡ ማለት ነው። ያ በምን ይታሻል መሰለሽ? በሰናፍጭና ሌላ ቅመማ ቅመምም ያደርጉበታል። ሰናፍጭ ግን ዋናው ነው። እሱ በደንብ ተደርጎ ተለውሶ ይቀመጣል። እስከ 60 ዓመት ድረስ ሊቀመጥ የሚችል ነገር ነው። የ60 ዓመት መጣጣ አይብ ይባላል። መጣጣ አይብ ነው። አዎ።
የደረቀ አይብ ማለት
የደረቀ እና ያ መጣጣ አይብም የተባለበት ምክንያቱ እንዳልሽው ምጥጥ ውሃው ስለተመጠጠ ደርቆ ነው። በሰናፍጭ ዋናው ነው። ሌላ ቅመማ ቅመም ያደርጉበታል። እሱ ፍልሰታ ሲፈሰክ በደንብ ተደርጎ መጣጣው ይመታል። እንደዚህ በቅቤ ተደርጎ ይሰነፍጣል። ትንሽ እንትኑ በአፍንጫ ይመጣል፣ የሰናፍጩ እንትን ማለት ነው። ድንች ቢበላበት በእንጀራ ብቻውን ቢበላ በጣም ነፍስ የሆነ ነው። እና ደግሞ ለሆድም ጥሩ ነው ይባላል። ትንሽ
ሆድን ያጥባ። አንደኛ እንደ ማቆያም ነው፣ ሳይበላሽ እንዲቆይ ያደርገዋል ይመስለኛል።
Preservative ነገር ይመስለኛል እሱ ሰናፍጩ ራሱ
የተፈጥሮ መሆኑ ነው።
እና ብዙ ጊዜ ይሄ የ10 ዓመት የ20 ዓመት መጣጣ ማግኘት የተለመደ ነው። 60 ዓመት ምናምን ድረስ ይቆያል ይላሉ። ያ ግን እኔ 60 ዓመት ምናምን ምናልባት እሱን ቀምሼውም አላቅም አይቼም አላቅም፣ ግን አለ ይባላል። እና የፍልሰታ ልክ ከወቅቱ ጋር ተያይዞ መጣጣ አይብ ነው የሚደረገው።
ትልቁ
ሲፈሰክም እሱ ይበላል። ምን ይላል። ከዛ ውጭ ኑግ ደግሞ አለ። የሐምሌ 5 አሁን የከብት በዓል እንደመሆኑ መጠን ደግሞ ሌላም ደግሞ እንትን አለው። ኑግ ተለጥልጦ በደንብ ተወቅጦ እሱ ሐምሌ 5ን ጆሮ አደንቁርም ይሉታል አንዳንድ አካባቢ።
ለምን?
የሐምሌ 5 ኑግ ያልበላ ሰው ጆሮ ይደነቁራል በመብረቅ ወይ በነጎድጓድ ይላሉ። በአንዳንድ ቦታ ደግሞ የለም ብርድ የብርድ መድኃኒት ነው። አነባበሮው በኑግ ተደርጎ በደንብ ተደርጎ እሱ ይሰጣል። ይሄም አንድ የክረምት ምግብ ነው። በአጋጣሚ የተፈጠሩ ሳይሆን ከወቅቱ ጋር አብረው የሚሄዱ ምግቦች ናቸው። ቋንጣ ሁሉ አድርቆ ለዛ የሚጠቀም ለክረምቱ አለ። ብዙ ነገር ለክረምት ተብሎ ይቀመጣል። ደናዎቹና በደና ገበሬዎቹ ዘንድ ማለት ነው። ምክንያቱም ክረምት ጉልበት ይጠይቃል። ጎበዝ ሴት ባሏ የምትንከባከብ ያኔ ነው። እሪጡ አለ። አሁን ለምሳሌ ጭብጦ ለጉዞና ለክረምት ነው የሚሆነው እሱ።
አበባው፣ ልጅነትና የከብት እረኝነት በአብዛኛው እኛ ሀገር ልጆች ናቸው ከብት የሚጠብቁት አደለ?
ክረምት ናታ ዋና የእረኝነት ወቅት ክረምት ነው የሚሆነው። አንደኛ አዝርት ያኔ ነው። አሁን ለምሳሌ በቆሎ ሰኔ ይዘራል፣ ወዲያውኑ ይበቅላል። ገብስ አለ፣ ስንዴም እንደዚሁ ከጤፍ በፊት ነው እንትን የሚለው። ያ ሁሉ ስላለ እዚህም እዚያም እዚያም አዝዕርት አለ። ስለዚህ የሚሆነው ሁለት አይነት ነው። አሁን የእኛን የኢትዮጵያን ስንወስደው ማለት አንዳንድ አካባቢ ላይ ሰውም ስለበዛ የእርሻው መሬትም ስለተጣበበ ከጥንት ጀምሮም ነው፣ አሁን ብቻ የተፈጠረ ነገር አይደለም። ወደማይታረስ ወደ በረሃ አካባቢ ልኳቸዋል ከብቶቹን። ስለዚህ እረኛ የሚባለው ምንድን ነው? ስንቁን ይዞ ወይ ወዳጅነት ያለው እዛ ቆላ አካባቢ ቦታ ላይ ሰው ካለ እዛ ጋር ተጠግቶ እህል ሲሰበሰብ ከብቶቹን ይዞ ይመጣ ነው፣ ከእርሻ በሬና ከጥገት በስተቀር ማለት ነው። ያ አሁን ይሄን ምንጃርን ብንወስደው ይሄ የአረርቲንና የአዋሽን ተፋሰስ ተያይዞ ያለው አለ አይደለም፣ ወደዚህ ወደ አንኮበር ወደዛ ነው የሚልኳቸው። ለምሳሌ ጎጃም አካባቢ ብንወስድ ምንድን ነው የሚያደርጉት? ይሄ አባይ አፋፍ አካባቢ ያለው ካልቻለ ከብቱን ወደ አፋፉ ወደ ታች ያወርደዋል፣ እዛ ይከርማል። ወደ ጎንደርም አለ እንደዚሁ ወደሚሆን አካባቢ መላክ ማለት ነው። እሱ አንድ እረኝነት ነው። ልክ ዘመቻ እንደ መውጣት በይው ያ እረኝነት። ሌላው ደግሞ ይሄ ጥሩ አማጋ ያላቸው ቦታዎች አሉ። ጥሩ አማጋ ማለት ይሄ የግጦሽ ቦታ አለ አይደለ? ሰፊ የ3 ቀበሌ የ4 ቀበሌ የ7 ቀበሌም ሊይዙ የሚችሉ ለግጦሽ ብቻ የተተው ቦታዎች አሉ። እዛ ከብቱ ይውላል። ቤት የሚመጣ ከብት ካለ ያንን ቤት የማምጣት እንትን አለ። ካልሆነ ደግሞ ምንድነው ቅራት። ምክንያቱም ይሄ ከብትን ሁሉም በየተራ ነው የሚጠብቀው። So ሁለት ነገሮች አሉ። አንደኛ ዛሬ የአንቺ ተራ ከሆነ የአንቺ ልጅ ከብት ይጠብቃል። ሁለትም ሆኑ ሶስትም ሆኑ አንድም ሆነ ብቻውን ማለት ነው። የማንን ነው? የሁሉንም ሻሃ ነው የሚጠብቀው። ከዚያ የከሌ ተራ እየተባለ በተራ ነው። ይሄም ራሱ አንድ ማህበረሰብ ግንኙነቱን የሚያጠናክር ነገር ነው። በተናጠል ማሳደር የመጣው አሁን ነው። ምክንያቱም ሰው በዛ፣ መሬቱ ጠበበ፣ የከብቱን ቁጥር እያነሰ መጣ። አሁን ከቀን እረኝነት ይልቅ የማታው ቅራት ይከብዳል። ዝናብ አለ፣ ጎጆ ትሰራለች ያቺ መቅሪያ። ስለዚህ ቅራት ቢያንስ ሁለት ሶስት ሰው ይጠይቃል፣ ብዙ መንጋ ለመጠበቅ ማለት ነው። ሌሊት ዝናብ መጣ ማለት ከብት በባህሪው የተለየ ነው። የሚገርመው ወጀቦ ያለው ንፋስ ከሆነ ውሽንፍር ያለው ወደዚህ ከነፈሰ ፊቱ ላይ ቆመሽ ነው የምታቆሚው እንጂ መጓዙ ነው።
ንፋሱን ተከትሎ።
ንፋሱን ተከትሎ ነው። ቀን ላይም እንደዛ ነው። ከብት እንደው በግ መጠበቅ የበግ እረኛ እንዴት የታደለ መሰለሽ።
በግ አንገቱን ከቀበረ አንድ ቦታ ላይ ንቅንቅ አይልም። መብረቅ ዶፍ ቢወርድ ከብት ይጓዛል። ከዛ ደግሞ የፍየል ይሻላል ደግሞ እንደገና ፍየል ቁጥቋጦ ስር ሄዳ እዛ ትደበቃለች። ምን በኋላ መፈለጉ ነው እንትን የሚለው። እና ከብት መጠበቅ ዝም ብሎ ንፋስ ከመጣና እንደዚህ ውሽንፍር ካለው ዝናቡ መጓዝ ነው። ገሳ አሁን ብዙ ነገር ያስቀራል አይደል? ጃንጥላ ማያስቀረውን ገሳ ሙቀት አለው ምን አለው፣ በረዶ ቢጥልም አያገኝም። ከዛ በኋላ የመጣዋል ይሄ artificial ገሳ፣ እቺ የማዳበሪያ ውስጧ ፕላስቲክ አለች ውሃ እንዳይገባ፣ እሷ አሁን ገሳ ሆና ትጠቀማል። ጅብ አለ በዚያ ላይ እንደገና እሳቱ ደግሞ ቶሎ አይነድም፣ ይረጥባል እንጨቱም ሁሉም። እና ቅራት ማለት ትልቅ መከራ ነው በእረኝነት እንትን፣ ምክንያቱም ከብቱ ከሌለ ህብረተሰቡ የለም። ስለዚህ ወደደም ጠላም ያን እንትን ይላል። አሁን እረኝነት ክረምት ላይ በጣም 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 እንትን ነው እየከበደ ነው ደግሞ የሚሄድ። ዘር ካለቀ በኋላ አዝመራ ወደ መጣ ቁጥር የእረኝነት በተለይ ከነሐሴ ጀምሮ እስከ ህዳር መጨረሻ፣ አልፎ አልፎ ደግሞ እስከ ታህሳስ መጀመሪያ እህል እስከሚሰበሰብበት አለ አይደለ? እስከዚያ ድረስ አስቸጋሪው ስራ እረኝነት ነው። ከትምህርት ጋር ራሱ አሁን ስናያይዘው አሁን የኔ አባት አስተማሪ ነበር፣ ብዙ ቦታዎች አስተምሯል። አሁን ተማሪ መቼ ነው የሚመጣ ብንል መስከረም ላይ ማንም ሰው ተማሪ መላክ አይፈልግም፣ እንደው ግዴታ ካልሆነበት፣ ያም በትእዛዝ ምን ተብሎ፣ ምክንያቱም ይፈልገዋል ልጁን፣ አንዱን ለአረም ይፈልገዋል፣ አንዱን ለከብት እረኝነት ይፈልገዋል፣ አንዱን ለሌላ እንትን ይፈልገዋል። ከዛ በኋላ ግን መጨረሻ ላይ ይሄ እህል ከተሰበሰበ በኋላ ተማሪ በተማሪ ነው የሚሆነው እንትኑ።
ግን ይህንን ከአካባቢው ጋር ማስተካከል አይቻልም ወይ?
እሱ ነው አሁን ትልቁ ችግር። ደቡቡን ደግሞ ብንወስደው ለምሳሌ ከቡና ጋር ተያይዞ ነው አሁን ይሄ drop out የሚመጣ እንትን የሚጠፋው። እሱን ክልሎች አሁን በትምህርት በኩል ብዙ መብት የተሰጣቸው ይመስለኛል። ያንን ምን አለ ከአካባቢው ጋር ያገናዘበ ቢያደርጉት። ምክንያቱም አንደኛ የባላገሩን ሕይወቱን የሚያቀልለት ነገር አልተፈጠረለትም ገና እዛው ላይ ነው ያለ ነው።
እሱን ልጠይቅህ ነበር። እንደውም አበባው ከእንግዲህ በኋላ ግብርናን የሚፈልገው ወጣት ይኖራል ወይ? አሁን በየቦታው ስታየው ወጣቶች እየለቀቁ ወደ ከተማ ነው የሚሄዱትና እንግዲህ ግብርና መሰረታችን ነው ካልን ግን ደግሞ ገበሬ መሆን የሚፈልግም ወጣት አይኖርም ማለት ነው።
እየቀነሰ ነው እኔ በምታዘበው ማለት ነው። ምናልባት ይህን ነገር በናሙና አስደግፎ በስታስቲክስ መረጃ አስደግፎ ለመናገር ያስቸግር ይሆናል። ግን ምንድን ነው የምንታዘበው በየቦታው ስንሄድ ለመስክ ስራም እንደዚሁ ለዘመድ ጥየቃም ስንሄድ ማለት ነው ወጣቱ አይፈልግም። መሬት ኖሮት አርሶ ከሚበላ ከተማ ገብቶ ጉልበቱን ሸጦ መኖር ይፈልጋል። ሁለተኛ ደግሞ ይሄ በተለያዩ አካባቢዎች እየሄዱ ሸቀጥና ምንድን ላይ መሰማራት አለ። ሌላው ይቅርና ማለት ነው አሁን የመሬት ጥያቄ እንግዲህ በጣም አስቸጋሪ ሆኗል። መሬት ጠቧል። አንድ ከገበሬ ቤተሰብ የተወለደ ሰው ሙያ ከሌለ መሬት የማግኘት መብቱ አለው። ግን ያን መሬት ከየት ነው የሚያገኘው? ሊያገኘው አይችልም። ስለዚህ ያ ወጣቱም ይቅርና ማለት ነው ጎልማሳው እንኳ አንዳንዱ እርሻውን ጠልቶ ማለት ነው ምንድን ነው የሚያደርገው? ያከራየዋል መሬቱን ለጥማድ እንደዚህ አከራይቶ ሰጥቶ ከተማ ላይ እቺ ትንንሿንም ነገር ቢሆን እየሰራ እየኖረ ነው። እና ግብርናው ለረጅም ጊዜ አታካች ሆኗል። አሁንም እኮ ያው ነው፣ የተወሰኑ አካባቢዎች ነው። በሬው ያው በሬ ነው፣ ሌላ ጉልበት የለም። በዘመናዊ ነገር እንትን የማለቱ ነገር ገና ነው። ምክንያቱም የአርሶ አደሩም ያን የመጠቀም ብቃቱ ላይ አልደረሰም። እና ያሱ አልፊ መከራ ምን ያለበት ስራ ውስጥ ነው ያለ። ይሄንን በአሁን ዘመን እንዳልሽው ማን ነው የሚፈልገው? ወጣቱ አይፈልገውም። ለምሳሌ አንዳንድ ቦታዎች እንውሰድ። ሰሜን ሸዋ፣ ጎጃም፣ ደቡብ ጎንደር አካባቢ የተማሪ ብዛት ሲወሰድ ከ high school ኦችና ከዛም ደግሞ የሚመጣውን ተማሪ ስንወስደው ብዛት አለው። እውነት የአካባቢ ቤተሰብ ኮትኩቶ አሳድጎ ወይም የተለየ በትምህርት ጥቅም አግኝቶ ነው ስንል የለም። ያለችው መውጫ ያች ከግብርና መውጫ ትምህርት ብቻ ስለሆነች ነው ጎብዞ የሚወጣው ማለት ነው። እና ግብርናው ምንም አልተለወጠ፣ አሰራሩም ባህላዊ ነው፣ ጉልበትም የሚወስድ ነገር ነው። አሁን ጉልበት ወስዶም ድሮ መሬቱ ጥሩ ነበረ። ከዛ በኋላ ማዳበሪያ ገባ። ማዳበሪያ ደግሞ እየለመደ ሄደና አንዳንዱ አካባቢ እንደውም ከማዳበሪያ ብዛት መሬቱም ተጎድቷል መሰለኝ እንደዚህ ምርት እየቀነሰ ነው። በዚህ አይነት ሁኔታ ትልቁ ነገር ምንድን ነው መሆን ያለበት? ይሄ አማራጭ ነገሮች መስፋት አለባቸው። እሱ አማራጭ ደግሞ አልሰፋም።
እንግዲህ አሁን ምንድን ነው ቅርብ ጊዜ እንደውም ከአቶ ሚዛን ጋራ ውይይቶች ስናደርግ ነበርና የእያንዳንዱን ገበሬ የአስተራረስ ብልሃቱና ዘዴውን መለወጥ፣ ማሻሻል፣ ቀላል ማድረግ ነው የሚጠቅመን ብሎ ነው የሚያስበው አቶ ሚዛን። እና ለሱ ብዬ ነው የጠየቅኩ። እንግዲህ ያንን ማሻሻል ለውጥ ያመጣል ወይ ነው። በአንድ በኩል የትምህርት መስፋፋት አለ።
የትምህርታችን አሰጣጥ አሁንም ቢሆን ወደዛ ወደ ግብርና የሚመልስ አይመስለኝም። አደለ?
አይመልስም፣ አሁን ትልቁ ነገር ይሄ የቴክኒክና የሙያ ትምህርቶች ላይ ግብርና መካተት አለበት።
አይመልስም።
ሁለት ለውጦች እኔ በበኩል የማስበው ሁለት ለውጦችን ነው። አንደኛ ግብርና ያን ያክል የኢኮኖሚያችን መሰረት መሆኑን ሁል ጊዜ እየለፈለፍንና እየተናገርን በግብርናው በኩል ምን አይነት መሻሻል መምጣት አለበት የሚለውን ነገር ትኩረት አልተሰጠም። የሚደረጉ ሙከራዎችም የተሳኩ አይደሉም። አንደኛ የእንስሳ ጉልበት ላይ ተመስርቶ ግብርና አይሰራም ወደፊት። ስለዚህ ምንድን ነው መሆን መቻል ያለበት? ቢያንስ የእንስሳ ጉልበትን ሊተካልን የሚችል ትንሽ የቴክኖሎጂ ለውጥ መምጣት አለበት። በዛ ያን ትልቁ እርሻው እኮ ነው። የማጨጃው ነገር የምኑ የምኑ ቀላል ነው። እርሻውን እንዴት ያለስልስ፣ በምን እንተካው በምንልበት ጊዜ ወይ አማራጭ የሆነ አነስ ያለ ነገር በእያንዳንዱ አባወራ አቅም ውስጥ ሊገባ የሚችል ነገር መፈጠር አለበት። አሁን የሀገራችን ገበሬ እንስሳ አርቢም አራሽም ሆኖ ሊቀጥል አይችልም፣ አይመስለኝም። ይሄ አሁን ባለንበት ወቅት ይሄ የሚቀጥል አይመስለኝም። ስለዚህ የበሬን ወረት ሊተካ የሚችል፣ ጉልበት ሊተካ የሚችል፣ ወረቱ በበሬ ልክ ቢሆን እንኳን እንደ ሁለት በሬ ያለው እንደዛ እንትን ሊለው የሚችል አነስ ያለ ዋጋውም ምኑም ተመጣጣኝ የሆነ፣ ካልሆነ ደግሞ ይሄ የአርሶ አደር ዩኒየን ተብሎ ተቋቁሟል በየቦታው ማለት ነው። ለነዚህ ካፒታል መነሻ አድርጎ ለምሳሌ አንድ አካባቢ ላይ ያለ የአርሶ አደር ዩኒየን 100 አባወራ ቢሆን ሁለት ይሄ ትልልቁ ትራክተር አለ አይደለም፣ እንደ ቦታው አመቺነት ማለት ነው። ያንን ከቻሉ ገዝተው ካልቻሉ ደግሞ በተወሰነ እንኳ ገዝተው እንትን የሚሉበት ሁለቱን ሹፌር አድርጎ ማሰልጠን ነው። ሌላ ምንድን ነው? ሌላውን ጠጋኝ አድርጎ ማሰልጠን ነው። ያንን ሊያደርግ የሚችል እንጂ በበሬ ጉልበት ልንሄድ አንችልም። ይሄን ልክ ነው። ትልቅ ለውጥ መምጣት አለበት። ለምሳሌ ያንን በደርግ ጊዜም አይተነዋል። የት ኖራ ተብሏል። የት ኖራ በጣም ትልቅ አምራች ምን ምን ተብሎ ነበረ። በእርግጥ አዎ አዲስ ያኗኗር ዘይቤ ያስተምሯቸው ነበረ። ከቤት አሰራር ጀምሮ በተለያየ መንገድ የማረስ፣ የማጨጃ ይሄ ኮምባይነር ነው ምናምን የሚሉት እንትን አለ። እሱን ሁሉ ይጠቀሙ ነበር። ግን የመንግስት እርዳታ ነው እዛ ሁሉ ያደረሳቸው እንጂ በራሳቸው ምርት አሳድገው አይደለም። እኔም የ high school ተማሪ እያለሁ ሄደን የምናጭድበት የነበረ ነው። አንዳንዱ አዝዕርት ደግሞ ለዘመናዊነት እንዴት ነው የሚመቸን? አሁን ጤፍን እንዴት አድርገን ነው ለጤፍ የሚመች ማጨጃ መሳሪያ መፍጠርም ያስፈልጋል። እና እኒኒን ልብ ተብሎ ይሄ የቴክኒክና ሙያ ትምህርት ላይ ግብርና አብሮ መግባት አለበት። አንድ መውሰድ ያለብን ልምድ ድሮ ሳይሳካ ቀረ እንጂ ጎማጣ የሚባል ነበረ።
አዎ፣ የጎልማሶች ማሰልጠኛ ጣቢያ።
እዛ ላይ ምንድን ነው ቤትህን ይኸው በጭቃ ጡብ መስራት ትችላለህ። ያን ያሳያቸው ነበረ። የኑሮ አያያዝ፣ የኑሮ ዘዴ ትልቅ ትምህርት ነበረ። ሙያ ነክ የሚባል ደግሞ እንደገና ሌላ የቤቱን ባልትናም ሌላውንም ነገር የሚያስተምር ነበር። የባላገሩን ሕይወት የሚቀይር ነገር እንዴት ማስተማር ያቅተናል እንጂ ተምሮ ወደ ግብርና መቼም ይገባል? ማንም አይገባም። እንደውም ከገበሬው ራሱን distance ያደርጋል። ይሄ በራሴም አጋጣሚ ዘመዶቼ ገበሬዎች ናቸው። እነሱን ግን አለኝ ብዬ የከተማ ሰው ነኝ ተምሬያለሁ ብዬ ሄጄ ተንጠራርቼ ከመጠየቅ ውጭ የእነሱን ሕይወት እንዲህ ብታሻሽሉ ይሄ ቢሆን ሌላው በእኔ እኩያ ያለውን ያጎቴን ያክስቴን ልጅ እንደዚህ ይሄ ተደርጎ የሚል መደጋገፉ የለም። የዚህ ሀገር ዘመናዊ ትምህርት ዘመናዊ እንግዲህ በጥቅስ ውስጥ ሰው ያፈራል። ገጠሩን ይተወውና በሀሳብም በአስተሳሰብም ገጠሩን ይተወውና እንዳላለፈበት ወደ የት ይመጣል? ከተሜ ሆኖ ቁጭ ይላል። ምንም አይነት መረዳዳት የለም። በዚህ አይነት ነገር ላይ መንግስት የግድ የገበሬውን ኑሮ፣ የገበሬውን ሕይወት፣ የገበሬውን አስፈላጊነት ትኩረት ያደረገ ራሱን የቻለ ትምህርት ያስፈልጋል። ከድሮው እኔ ምንማረው ያለ ይመስለኛል። በተለይ እነዚህ የጎልማሶች ማሰልጠኛ ጣቢያና ይሄ የሙያ ነክ ትምህርቶች ምኖች ምኖች እነዛ ለገበሬ ጠቃሚ ናቸው።
እንደገና መልሰው መነሳት ይችላል።
አዎ፣ እንደገና አጢኖ ብዙ ነገር ከዛ እና የአርሶ አደሩ ዩኒየንም ደግሞ ገበሬውን የተሻለ ሊያመጣው ይችላል። የብድር ተጠቃሚ የምን እንደዚህ ሲሆን ነው። እና ድሮ ያልሰራ ነገር አልሰራም ተብሎ መተው ሳይሆን አዲስ ዘይቤ ያስፈልገዋል። ያንን ተከትሎ መጓዝ ጥሩ ይመስለኛል።
ስለ ክረምት ተነስቼ ወደ ሌላ ቦታ ወሰድኩህ አበባው።
ያውም በማላውቀው።
ክረምት ቡሄ ነው እንግዲህ ሌላው ቡሄ።
ቡሄ እንግዲህ እሱ
የአዲስ አበባ ክረምትና የገጠር ክረምት የተለያየ ነው ይላል በእውቀቱ።
አይ፣ የተለያየ ነገር ሆኖ ሳይሆን እሱ የተመለከተበት ነው። ምክንያቱም ክረምት ማለት ዝናብ ነው። ክረምት ማለት ልምላሜ ነው። ክረምት ማለት በብዙ መንገድ ይሄ ከውሃና ከደመና ከሰማይ ጋር ልዩ ነው። አሁን በቅኔ ቤት ብዙ ነው የሚዘረፍበት ክረምት ላይ። ቅኔ ቤት ብዙ ተፈጥሮን እየተከተላል አይደለ? ስለ ደመናው፣ ስለ መሬቱ፣ ስለ አዝርቱ፣ ስለ ብዙ ቅኔ ይዘረፍበታል። እንደው አላስታውስም እንጂ አሁን እንደገና ክረምት ላይ ደግሞ ቅጠላቸውን የሚያረግፉ እጽዋት አሉ አይደለ? በነዛ ሁሉ እንትን እና ክረምት ማለት ለየት ያለ ነው። እያንዳንዷ ቀን ደግሞ የተለየች ናት። በጋ አሁን monotonous ነው፣ አንድ ነው በጋ። ፀሐይ ትወጣለች፣ ትገባለች።
ተመሳሳይ ነው፣ መልኩም
የደመናውም መልኩ አንድ ነው። ክረምት እያንዳንዱ ቀን የተለየ ነው። ጠዋት ላይ አፈር ድሜውን አስግጦ ዘንቦ ከሰዓት ብራ ሊሆን ይችላል። ባልተጠበቀ ሰዓት እንዲህ ክረምት ማለት በቃ እያንዳንዷ ሰዓት ማለት ነው ልዩ ናት እና አንዱ ቀን ሌላውን አይደግመውም። ያ ስለሆነ ትልቁን ደግሞ ክረምትን sense ማድረግ የሚቻለው ገጠር ስትሆኚ ነው። የዝናቡ ግርማ እዛ ወይ ሜዳው ላይ ስትሆኚ ጋራውን እንትን እያለ ሲመጣ፣ እዚህ ላይ እንኳ ፎቅ ላይ ሆነን በእንጦጦ ዝናብ ሲመጣ ስንመለከተው እንዴት ነው ደስ የሚለው። ሰማይ ሲያስገመግም፣ ይሄን ሁሉ ውሃ ሲሞላ ብዙውን ነገር ክረምትን እውነትም ክረምት ብሎ ለማወቅ እንደው ገጠር ላይ ሁሉም ሰው የሚያውቀው ነው እና ገጠር ላይ ሲሆን ነው። እሱ አንድ ነገር ነው። የቡሄን ደግሞ ወደዛ ስንወስደው ማለት ያ አንደኛ ዝናቡ ኃይለኛ የሚሆንበት ነው። ይሄ ከነሐሴ መግቢያ ጀምሮ በተለይ ዝናብ እየጠነከረ ነው የሚሄደው። ልክ ቡሄ ደብረ ታቦር 13 አይደለ? ከዛ በፊት ያለችዋ ሳምንት ዘር የምታልቅበት በሬ እፎይ ይላል ለተወሰነ። ከዛ በኋላ ለረጅም ጊዜ እያገሳ መብላት ነው። ግን የቡሄ ሰሞን ትልቅ ይሄ ነጎድጓድ የሚበዛበት ስለሆነ ጅራፍ ነው ደግሞ ትልቁ እንትን። ጅራፍ መደባደቢያ ነው፣ ማጮኸያም ነው። በደንብ አድርጎ ጅራፍ በተለይ ቁጉ ነው ዋናው ነገር፣ ቁግ ይባላል። ጫፏ እሷ ድሮ የምትሰራው ከናጫ ነው ገመድ። እሷ በደንብ ተፈትላ ልክ ይጮሃል። ደግሞ በጮኸ ቁጥር ያቻለች ጩኸቱ የምታወጣው እያለቀች ትሄዳለች። አሁን በምን ይሰራል? በማዳበሪያ፣ የማዳበሪያ ተተርትሮ ምናምን እና ብዙ ጊዜ ሕፃን የሚገረፈው ማዳበሪያውን ተርትሮ ጅራፍ አድርጎት ይባላል። የጅራፍ አገራረፍም አለው። አንድ እንደዚህ ብቻ የሚገርፍና ሁለት ደግሞ እንደዚህ መግረፍ አለ። እሱም ለሕፃናት ትልቅ ችሎታ ማሳያ ነው።
ችሎታ ማሳያ ነው።
ከጅራፍ ውጭ አሁን ቡሄ ላይ ደግሞ አካባቢ አበራሮ የሚባል አለ። ይሄ ጨንገር አለ አይደለ? አርጩሜ፣ እሱ የጽዱም ይሁን የልምጩ ይቆረጣል እና በደንብ ይሄ እርጥብ ቦታ ላይ ይቀመጣል። በደንብ ውሃ ገብቶት እንደዚህ ልምጥምጥ እንዲል ማለት ነው። እሱ ይደረግና ከዛ በኋላ ወይ በሸክላ ወይ በአንዳሁላ፣ አንዳሁላ የሚባል ልክ እንደ ሸንኮራ አገዳ፣ ቀጭን ሸንኮራ አገዳ ሆኖ ቆረጥ የሚላለ ልምጩ ጫፍ ላይ እሱን መሰካት ነው። እሱን እንደዚህ አሽከርክሮ መወርወር ነው። አሁን ላውሬ ወንጭፍ ነው። እርስ በርስ ለመጫወቻ ደግሞ ይሄ ነው አበራሩ። ቢመታም አይጎዳም አይን ካላገኘ በስተቀር ማለት ነው። የሸክላ ጭቃም የሆነ የሸክላ ጭቃ በጭቃነቱ ይወጣና መጠጥ ያለ ቦታ 3-4 ቀን ታስቀምጨዋለሽ። ከዛ እሱን ይዘሽ መውጣት ነው። የጥይት ቋትሽ እሱ ነው ማለት ነው። በቡድን እዚህ መደዳ ሆኖ የዚህ ሰፈር ልጅ እዚህ መደዳ ይሰራል፣ የዛኛው እዛ ጭቃዋን ቆረስ እያደረጉ ልክ ጨበጥ ጨበጥ አድርገው ጫፏ ላይ መሰካት ነው። እሱም ሽው ብሎ ሄዶ ቢያገኝም ልጥፍ ብሎ ነው የሚቀረው። እና ከጅራፍ ጋር የቡሄ ሰሞን እሱ አሁን በብዛት እንትን የሚባል ነው። አንዳንድ ጊዜ ጉሬዛ ማስሮጫ ምናምን ይሆናል። ይሄ ጉሬዛ ያለበት ቦታ ከሆነ ሲወረወርበት ጉሬዛ ያፏጫል፣ ይዘላል። እሱን moment ህጻናት ይወዱታል በጣም፣ ወጣቱ ነው ማለት ነው። ያው አዋቂ ካለ አትወርውሩ ነው የሚለው። እና ቡሄ በዛ መንገድ እንደው ለህጻናት ትልቅ የክረምት event የምትይው እሱ ነው። ውሃ ዋና ደግሞ መቼ ይጀመራል? የቡሄ አካባቢ ይጀመራል።
ወንዝ ውስጥ ውሃው ቀለል ስለሚል ነው።
ወንዝ ውስጥ ስለሚጠራ። አሁን የሰኔ ውሃ የሐምሌ ውሃ ሁሉን ነገር ግሳንግሱን ይዞት ስለሚመጣ የእርሻውንም ያልተዘራውንም ምኑንም አለ አይደለ በጣም ጭቃ ነው የሚሆነው። ቢዋኙበት ራሱ እንደው አመድ መስሎ ነው የሚወጣው። ከነሐሴ መጀመሪያ ጀምሮ ዘርም ስለሚያልቅ ማለት ነው ሁሉም መሬቱም ሳር የሚያበቅለውም ሳር አብቅሏል። እርሻ የነበረው መሬትም ምን ይሆናል? ለምለም ይሆናል አብቅሎ ማለት ነው። ያኔ ውሃው እየጠራ ነው የሚመጣ። አሁን ከደብረ ታቦር በኋላ በተለይ ያለው በጣም ይጠራል። እስከ ጳጉሜ እስከ መስከረም ድረስ ያለው ማለት ነው። ማመን ነው የሚያቅትሽ ወንዝ እንደዛ ይሆናል ብለሽ ማለት ነው። ያኔ መዋኘት ይጀምራል። ያ ፉክክር የሚደረግበት ነው። ዋና ይችላል አይችልም። ጥልቂያ ሁሉ አለ። በደንብ ረጅም ጊዜ ትንፋሽን ይዞ መቆየት፣ ሌላው ይቅርና እርስ በርስ ደግሞ መደፋፈቅ አለ። ያም ለቁም ነገርም የሚያበቃ ትልቅ ሙያ ነው ዋና መልመዱ ራሱ። ሁለተኛ ደግሞ ለጨዋታ ለህፃናት ደግሞ ከብት እየጠበቁ ያ ትልቅ entertainment ም ነው።
ክረምት ደማቅ ነው ነው የምትለኝ?
በጣም ክረምት ያለው ውበት ያለው adventure እኔ ልነግርሽ አይችልም። እና ቅድም እንዳልኩሽ ነው፣ እያንዳንዷ ቀን ሌላ ነው። እያንዳንዷ ቀን የክረምት አይደለም በገጠሩ ማለት ነው፣ በከተማው እንኳ ስናየው የተለያየ አይደለ?
እውነት ነው።
ከተማ ላይ ሆኖ በእርግጥ ብዙ ነገር ኑሮው እኮ ስለማይቀየር ነው። አሁን ወቅትን ገጠር ላይ ሲኮን በደንብ መቀያየሩ እንኳ ይታወቃል። ከተማ ላይ ሲሆን ደግሞ እንደው ሰኔ ገብቶ ሰማይ ግም ሲልና ተከታታይ ዝናብ መኖሩ ነው እንጂ ሌላ ጊዜ ወቅቱ ይፈራረቅ ምን ይሁን ምን ፀሐይ በረታ ምናምን ነው እንጂ ምኑ ታውቆ እና ያ ደግሞ የከተማው የአኗኗሩ ዘዴ የተለየ ስለሆነ እዚህ ቢሮ ደርሶ ከዛ ወደ ቤት መመለስ ነው። ግፋ ቢል መሸታ ቤት እና ይሄ ሬስቶራንት መሄድ፣ ካፌ መሄድ ነው። ሌላ እንትን የለም። ያኛው ግን መሬቱ ራሱ ይቀየራል፣ አየሩ ራሱ ይቀየራል፣ ንፋሱ ይቀየራል። ያ ስለሚሆን ወቅት ስራው ይቀየራል፣ ጨዋታው ይቀየራል።
ስራው ይቀየራል፣
ያ ሁሉ ከነ ወቅቱ ያ ስለሆነ ነው እንጂ ገጠር የተለየ እንትን ሆኖ አይደለም።
የዛሬውን በዚሁ እንደምድማ። አበባው፣ ስለ ክረምት ብዙ ተጫወትን።
መልካም።
አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። እኔ ደግሞ አበባውን አመሰግናለሁ።
እኔም አመሰግንሻለሁ መዓዛ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።